በኦሮሚያ ክልል በአርሲ ዞን ከዴራ ወደ ስሬ በሚወስደው መንገድ ላይ እንገኛለን። ይህ መንገድ በተሻለ መልኩ እንዲሰራ፣ አስፈላጊውም የሆነ ጥራቱን ጠብቆ እንዲሰራ በየዘመናቱ ብዙ ጥያቄዎች ይቀርቡ ነበር። እስካሁንም ምላሽ አላገኘም። የዚህ አካባቢ ነዋሪዎች፣ በመንገዱም የሚጠቀሙ ሰዎች የመንገዱ አለመሰራት ብዙ ጉዳት ብዙም መጉደል እያደረሰባቸው መሆኑን ይናገራሉ።
ጠጠሩ ከላዩ ላይ ተገፎ ከዚህ በፊት ኤርኮን የሰራው ተገፎ አልቋል። አሁን የቀረው ምድሩ ነው። እንደገና ደግሞ አሁን በጋ ስለሆነ እንጂ ክረምት ላይ ደግሞ እነኚህ የምታያቸው መንገዶች እነኚህ አቧራዎቹ ምናምን ዝናብ ይዘንብባቸዋል። መኪና እንደ ልብ መተላለፍ አይቻልም። ወደ ኋላ ስትራፕ ያደርጋል። ለመውጣት አዳጋች ነው። አይቆነጥጥለትም። ይሄ አሁን ዝናብ ሲዘንብ መሄድ አይቻልም።
ይሰራል ይባላል፣ ሲሰራ እናየው። መንገዱ በጣም አስቸጋሪ ነው እና በጣም ድልድዮች ክረምት ክረምት ይቆራረጣል። መንገዱ በጣም አስቸጋሪ ነው። በዚህ ላይ እቃ ይሰብራል መኪና። በጣም የተበላሸ መንገድ ነው የምንሄደው።
ይሰራል ይባላል በየጊዜው መንግስት ይለናል። ምንም መንግስት ያደረገልን ነገር የለም። እኛ እስካሁን አላየንም።
የስሬ ወረዳ አስተዳደር በበኩሉ የመንገድ ስራ ጥያቄው ለዓመታት የቆየ ነገር ግን ደግሞ በቂ ምላሽ ያላገኘ መሆኑን አስታውቋል።
ተደጋጋሚ ጥያቄ ሲቀርብበት የነበረ መንገድ ነው። እስካሁን ግን ይሄ ነው የሚባል ምላሽ አላገኘም። በመንግስት ትኩረት ውስጥም እስካሁን የታየ ነገር የለም። ምናልባት እንግዲህ አሁን ብዙ ጥያቄዎች፣ ጫናዎች በዝተዋል። መንግስት ይህንን ማዕከል ውስጥ በማስገባት ወደ አስፋልት ያደርጋል የሚል ተስፋ አለን።
ላለፉት ዘመናት ያልተፈታው የመንገዱ ችግር በሰው ሕይወት ከሚያደርሰው ጥፋት ባለፈ አካባቢው ያለውን የመልማት አቅም በመጠቀም ለማደግ የሚደረገውን ጥረት ያለ ውጤት እያስቀረው መሆኑ ተነስቷል።
ወላዶች በእጃችን ላይ በመንገድ እየጠፉ ነው ያሉት።
እህልም ይጫናል፣ ሽንኩርት ይጫናል፣ የተለያየ ጥራጥሬ የደረቅ ጭነት የሚጭነው ነገር ይጫናል እና ክረምት እስከ መቆም ድረስ ጭኖ እስከ ተቀርቅሮ ጭቃ ሁሉ ይዞ እስከ ማደር እንትን አለው። እዚህ ከአፋፍ በላይም አንዱ ሀገር ላይ
መንገድ ከሌለ ባለሀብት መጥቶ ምንም ነገር ሊሰራ አይችልም። መንገድ ከሌለ እዚህ ውስጥ ያለ ባለሀብት ራሱ ከመንገድ እጦት ምክንያት ወደ ሌላ እየሄደ የሚሰራበት ሁኔታ አለ እና እድሜዋን ያህል እድገት እንዳታመጣ ያደረገው አንዱ ትልቁ ነገር የመንገዱ facility ያለመኖር በከተማው እድገት ላይም ተጽዕኖ አሳድሯል።
ወላዶች እየሞቱ ነው፣ ኢኮኖሚውንም ማንቀሳቀስ አልተቻለም ይላሉ። ለመሆኑ የዚህን መንገድ ችግር ምላሽ የሚሰጠው አካል የቱ ነው?
በተደጋጋሚ ከዚህ በፊትም ሲጠየቅ የቆየ መንገድ ነው። ያው ቃል ከመግባትና በደረጃ ከሀገሪቱ ኢኮኖሚ አንጻር ምላሽ ያገኛል ከሚል የዘለለ መልስ እስካሁን ድረስ የለም።
በመንገዱ ላይ የሚነሳውን ቅሬታ ለመፍታት እየሰራ ያለውና ጉዳዩም የሚመለከተው ተቋም የሆነው በኢትዮጵያ መንገዶች አስተዳደር የዓለም ገና ቅርንጫፍ በበኩሉ ችግሩ በሁለት መንገዶች የሚፈታ መሆኑን አስታውቆ መንገዱ የሚያስፈልገውን ጥገና በማሳደግ የሚሰጠውን አገልግሎት ማስቀጠል አንዱና የአጭር ጊዜ መፍትሄ ሆኖ እየተሰራበት መሆኑን አስታውቋል።
አስፋልቱን በአስፋልት እንጠግናለን፣ ወደ ነበረበት እንመልሰዋለን። የጠጠር መንገዱንም ወደ ጠጠር መንገድ የነበረበትን ደረጃ መመለስ ነው። ስለዚህ ከ30ው አምስቱ አስፋልት ስለሆነ አስፋልቱን በአስፋልት ነው የምንጠግነው። Already የመጀመሪያ ደረጃ ጥገና አካሂደናል። አሁን ሁለተኛ እናለብሰዋለን። ሌላውን ግን gravel ኡንም በ gravel ጠጠሩን በጠጠር።
ችግሩን በዘላቂነት ለመፍታትና የህብረተሰቡን ጥያቄ ለመመለስ ደግሞ የፌዴራልና የክልል አካላት በቅንጅት እየሰሩበት መሆኑ ተገልጿል።
የአስፋልት ጥያቄ ቅርብ ጊዜም ያየሁት አንድ ጥያቄ አለ። ያንን ታሳቢ ተደርጎ የአካባቢው ማህበረሰብን ጥያቄ፣ የአካባቢው ለሀገራችን እድገት እየሰጠ ያለውን ጠቀሜታ፣ እንደገና ደግሞ ከክልሉ መንግስት ጋር ተነጋግሮ ይሄ ዋና መስሪያ ቤቱ ይሄ ስራ የዋና መስሪያ ቤቱ ስራ ነው፣ ይህን መንገድ አስፋልት እናደርገዋለን ወይስ መቼ ነው የምናደርገው፣ እንዴት ነው የሚለውን ከክልሉ መንግስት ጋር ተነጋግሮ ማህበራዊና ኢኮኖሚያዊውን ጥቅሙን ያገናዘበ ስራ ለመስራት የተወሰኑ ሂደቶች ተጀምረዋል በዋና መስሪያ ቤት በኩል።